ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ዛሬም እንደተለመደው ተገናኝተናል። የተለያዩ መረጃዎችን ወደ እናንተ እያደረስን በእነዚህ መረጃዎች ላይ ተንተርሰን እንደዚሁ የተለያዩ ሀሳቦችን አቅርባለሁ። ለዛሬ እጅግ የሚያስገርሙ ዜናዎችን ይዤላችሁ የመጣሁት ምናልባትም ይጠቅማችሁ ይሆናል። ስለ ቦምብ ነው የምናወራው ዛሬ። መቼም ስለ ቦምብ ነው የምናወራው ስል ስለ ቦምብ ምን ሊል ይሆን ማለታችሁ የማይቀር ነው። አዎ ቦምብ፣ ስለ ቦምብ ዛሬ የምናወራው ስለ ቦምብ ለቀልድም ብላችሁ አውሮፕላን ላይ እንዳትናገሩ የሚለውን ለማስታወስና በሱ የደረሰው አይድረስባችሁ የሚለውን ልነግራችሁ ነው የመጣሁት። አዎ በአውሮፕላን ላይ ለቀልድ እንኳን ተብሎ ቦምብ የሚለውን ስም መጥራት በጣም ከባድ የሆነ እስራትን የሚያስከትል ወንጀል ነው። ይህም በቅርቡ ሆነ። ለቀልድም ተብሎ ቦምብ ተብሎ አይቻልም ይላል ቢቢሲ ያደረሰን ወይም ደግሞ ከቢቢሲ ያገኘነው መረጃ። በዚህም ኢትዮጵያዊው ሳያስበው ቦምብ የሚል ቃል ካፉ ወጣና ለእስር ተዳረገ። ነገሩ የሆነው ይህ ነው። ጭፍራዬ በቀለ ይባላል ልጁ፣ የሀገራችን ሰው ነው። ሚያዝያ ወር ላይ ከናይሮቢ ወደ ጆሃንስበርግ ማለትም ወደ ደቡብ አፍሪካ ለመብረር ቦምብ ብሎ በመቀለዱ የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ለ3 ሰዓት ያህል ተዘግቷል። እንግዲህ ይህ ሰው ቦምብ የምትለዋን ቃል በመጥራቱ ምክንያት ለ3 ሰዓት ያህል አውሮፕላን ማረፊያው እስከ መዘጋት ደረጃ ደርሷል። ጭፍራዬ በቀለ አውሮፕላን ውስጥ የበረራ አስተናጋጆች እየተቆጣጠሩ ባሉበት ሰዓት ምን ያስፈራል ቦምብ መሰለሽ እንዴ? ወይም ደግሞ ምን ያስፈራል ቦምብ መሰለሽ ወይ? በማለት ለበረራ አስተናጋጇ በመቀለድ ተናግሯል። የበረራ አስተናጋጇም የስራ ባልደረቦቿን ካወያየች በኋላ ለአብራሪው በመናገር አውሮፕላኑ ሌላ ቦታ ተወስዶ ሁሉም መንገደኞች እንዲወርዱ ከተደረጉ በኋላ አውሮፕላኑ ተፈትሿል። በረራውም ተሰርዟል። ለወራትም ይኸው ግለሰብ ማረፊያ ቤት በእስር ላይ እንዲቆይ ሆኗል። የኢትዮጵያዊ አርብ ዕለት ፍርድ ቤት ቀርቦ እስር ተበይኖበታል። በጣም የሚያስገርም ነው። የኢትዮጵያዊ ንግግር አዲስ ክስተት አይደለም። ከዚህ ቀደምም እንዲህ አይነት ሁኔታዎች አጋጥመው ያውቃሉ። ከ6 ዓመታት በፊት በጆን ኤፍ ኬኔዲ ዓለም አቀፍ አውሮፕላን ማረፊያ አንድ ግለሰብ ለጓደኛው ቦምብ ሲል የሰማው የደህንነት ሰራተኛ ግለሰቡን በቁጥጥር ስር አውሎታል። ግለሰቡ የጠራው ቦምብ የሚል መጠሪያ ስላለው ታዋቂ ሳንዱች ነበረ። እንደዚሁም በጎርጎሮሳውያኑ አቆጣጠር 2004 እንዲሁ እንግሊዛዊ ተማሪ ቦርሳዋ ውስጥ ቦምብ እንዳለ በመቀለዷ በአሜሪካ አየር ማረፊያ ውስጥ በቁጥጥር ስር የዋለች ሲሆን ለቀልዱም ይቅርታ ጠይቃለች። እንደ ጎርጎሮሲያኑ አቆጣጠር በ2003 እንዲሁ የኢራቅ የባህር መርከበኛ ሁለት ቦምቦችን በሻንጣው ይዣለሁ ማለቱን ተከትሎ የጸጥታ ችግር ተፈጥሮ እንደነበር ተዘግቧል። በጣም የሚያስገርም ነው። አንዳንድ ጊዜ የማይሆን ቦታ ላይ የማይሆን ቀልድ መቀለድ እንደዚሁ ዋጋ ያስከፍላል። ስለዚህ ወገኖቼ ለቀልድም ብላችሁም ቢሆን አደራ አውሮፕላን ውስጥ እንዳትቀልዱ ለማለት ነው። ምናልባት በሀገራችን ከዚሁ ጋር የተያያዙ ዛሬ የበላሁት ምሳ ቦምብ የሆነ ነው የሚል ቃል ብንናገር ወይም ደግሞ ተመሳሳይ በቦምብ የሚቀለዱ ኧረ እንዲያውም ድሮ እንደው በሬዲዮ ሲተላለፉ ከነበሩ እንደው ፈቅደንና ወደን ባንሰማቸውም ቦምቡ ፍቅርሽ የሚል ንግግር ዘፈንም እንደነበር ሰምተናል። ምናልባት እንግዲህ የዘፈን ሱስ ያለበት ይህንንም ዘፈን አንጎራጉራለሁ ካለ ኪሳራው መከራ ይሆናል። በጣም የሚያስገርም ነው። ይህ እንግዲህ ለዕለቱ ያገኘነው በጣም በጣም ያስገረመን ዜና ነው። ወደ ሌሎች መረጃዎች እንለፍ።
ሃሩን ቲዩብ።
እየተከታተላችሁት የምትገኙት ሀሩን ቲዩብ ለዕለቱ ያስገረሙንን መረጃዎችን ወደ እናንተ እያደረስንበት የምንገኘው ክፍለ ጊዜያችን ነው። በተለይ እንግዲህ በተለያዩ ቦታዎች ላይ በሚኖረን ቆይታ ላይ ማድረግ ያለብን ነገሮች በጣም ጥንቃቄ የሚያስፈልጋቸው መሆኑን ልብ ልንል ይገባል ማለት ነው። በሌላ በኩል ሀሩን መሐመድ ሀሰን የተባለ ዊልቸር የሚጠቀም ኬንያዊ የኢትዮጵያ አየር መንገድ አጉላልቶኛል በማለት በማህበራዊ ድረገጽ ላይ አስፍሯል። ይህ እንግዲህ ለሀገራችንም ጥሩ ያልሆነ ስም ነው ያለው ማለት ነው። ከዚሁ ጋር አያይዘን ወደኋላ ላይ ከሀጅ ጋር የተያያዙ ነገሮች እናነሳለን። የዊልቸር ተጠቃሚ የሆነው ኬንያዊ የኢትዮጵያ አየር መንገድ አጉላልቶኛል አለ ይላል ከቢቢሲ ያገኘነው ዜና። ከናይሮቢ ወደ አሜሪካ ሊጓዝ የነበረው ኬንያዊ ጸሐፊ ሀሩን ሀሰን አካል ጉዳተኛ በመሆኑ በአየር መንገዱ ሰራተኞች ክልከላ እንደተፈጸመበትና ድጋፍ እንዳልተደረገለት ተናግሯል። ደራሲና የአካል ጉዳተኛ መብት ተቆርቋሪ የሆነው ሀሩን መስተናገድ በማይገባኝ መልኩ ተስተናግጃለሁ በማለት በትዊተርና በፌስቡክ ገጹ ላይ አስፍሯል። አንድ የአየር መንገዱ ሰራተኛ ረዳት ለሌለው አካል ጉዳተኛ ጉዞ አንፈቅድም እንዳለችውም ገልጿል። ሀሩን እንደሚለው በአውሮፕላን ትኬቱ ላይ አካል ጉዳተኛ መሆኑና በራሱ በዊልቸር በመታገዝ እንደሚንቀሳቀስ በግልጽ እንደሚታይ ተናግሯል። ይህ ሆኖ ሳለ ግን አየር መንገዱ ውስጥ የገጠመው ከዚህ የተለየ እንደሆነ ያስረዳል። ያለምንም ረዳት ብቻዬን ተውኝ የሚለው ሀሩን ይህ ድርጊት የኬንያ አየር ማረፊያ ፖሊስን፣ ምናልባትም የኢትዮጵያ አየር መንገድ አብሯቸው የሚሰራቸው ሌሎች ዓለም አቀፍ የአካል ጉዳተኛ ተጓዦችን ሕጎችንም የሚጻረር ነው በማለት ከሕግ አንጻር ተቀባይነት እንደሌለው ተናግሯል። ይህን ወቀሳ በማህበራዊ ሚዲያ ከጻፈ ከ10 ሰዓታት በኋላ አየር መንገዱ የቢዝነስ ክፍል በመስጠት እንደሚክሰውና በማህበራዊ ሚዲያ የጻፈውን ወቀሳ እንዲያጠፋ መጠየቃቸውን ሀሩን ተናግሯል። በምቾት መጓዙ ቀርቶብኝ ከነ ክብሬ በኢኮኖሚ ክፍሌ ውስጥ ሆኜ ብጓዝ ይሻለኛል የሚል ምላሽ ሰጥቻለሁ ብሏል። ሀሩን እንደሚለው ኢፍትሐዊነትን በተመለከተ መረጃዎችን በማህበራዊ ሚዲያ ለሕዝብ ሲያደርስ ይህ የመጀመሪያው ነው። በየቀኑ ከዚህ የሚበልጡ በደሎችና መገለሎች ይገጥሙኛል። ይሄኛው ግን በሚሊዮኖች የሚቆጠሩ አካል ጉዳተኞች የሚደርስባቸው ያልተገባ መስተንግዶን ያሳያል ብሏል። ቅሬታውን በማህበራዊ ሚዲያ የጻፈው ሁሉን አቀፍ የምትችል ዓለም ለመፍጠር እንደሆነም ተናግሯል። በጉዳዩ ላይ የኢትዮጵያ አየር መንገድን ምላሽ ለማግኘት ያደረግነው ጥረት አልተሳካም። ይሁን እንጂ አየር መንገዱ ሀሩን ሀሰን ካሰፈረው የትዊተር ጽሑፍ ላይ ለደረሰበት መጉላላት ይቅርታ በመጠየቅ ጉዳዩን ለመመርመር የአየር ጉዞ ዝርዝሩንና አድራሻውን እንዲልክ ጠይቋል ይላል ከቢቢሲ አማርኛ ያገኘነው። እንግዲህ የኢትዮጵያ አየር መንገድ በዚህ መልኩ ስሙ በበጎ ባልሆነ መልኩ ተነስቷል። ይህ እንግዲህ መልካም ያልሆነ ነገር ነው። እንደዚህ ያሉ ነገሮች ጥንቃቄ ሊደረግባቸው ይገባል። አስመልክቶ በዚሁ በፌስቡክ ገጹ ላይ አስተያየታቸውን አስፍረዋል። መረጃውንም ብዙዎቹ ተከታትለውታል ማለት ነው። እንግዲህ ለኢትዮጵያ አየር መንገድ መልካም ያልሆነ ስም ነውና ጥንቃቄ ያስፈልጋል። ከዚሁ ጋር በተያያዘ በሀጅ ተጓዦች ተመላሾችም ላይ እንደዚሁ በኢትዮጵያ አየር መንገድ መጉላላት እንዳለ እየሰማን ይህንም ጉዳይ አጣርተን በሰፊው የምንመለስበት ይሆናል። ክቡራና ክቡራን የሀሩን ቲዩብ ቤተሰቦች፣ ለዛሬ እንግዲህ የመራረጥንላችሁ አጫጭር መረጃዎች ይህንን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።